እግዚአብሔር ለእያንዳንዳችን ዓላማ አለው። ግን እያንዳንዱ ዓላማ ወገኖች የዋናውን ዓላማ ማስፈጸሚያ እንጂ ዋና ዓላማ እኔ አይደለሁም። አጥቢያ ቤተ ክርስቲያናችን የዚህን የትልቁን ተልእኮ ማስፈጸሚያ አንዱ አካል ነች። እያንዳንዳችን በዚህ ትልቁ ተልእኮ ውስጥ አስተዋጽኦ አለን። ይህንን ጥያቄ ልንጠይቅ ይገባል። ያ ትልቁ ዓላማ ምንድን ነው? ሁላችንንም የሚያሰማራ፣ ሁላችንን የሚቃኝ፣ እንደ ግለሰብ የሚቃኘኝ፣ እንደ ቤተሰብ የሚቃኘን፣ እንደ አጥቢያ ቤተ ክርስቲያን የሚቃኘን፣ እሱ ግን የማይቃኝ ያ ጥሪ ምንድን ነው? ያ ተልእኮ ምንድን ነው? ዓላማችንን፣ የህይወታችንን ጠረን መዓዛ፣ የአጥቢያ ቤተ ክርስቲያናችንን ጠረን መዓዛ፣ የኢትዮጵያ አብያተ ክርስቲያን ወንጌላዊ አማኞችን ጠረንና መዓዛ ስናይ እንዴት ነው ከዚህ ጋር ምን ይመስላል? ቁጥር ምዕራፍ 13 ቁጥር 1፣ ጠቅላላ ምዕራፍ 13 ጸሐፊው ጨርሷል። መናገር የሚፈልገውን መልእክት ምዕራፍ 12 መጨረሻ ላይ ዘግቷል። ስለዚህ ከቶ የማይናወጥ መንግስት ስለምንቀበል እግዚአብሔርን እናመስግን፣ ደግሞም ደስ በሚያሰኘው መንገድ በአክብሮትና በፍርሃት እናምልከው፣ አምላካችን የሚያጠፋ እሳት ነውና ብሎ ይዘጋል። እዚህ ላይ ጨርሷል። ከዚህ በኋላ የሚናገረው መደምደሚያ፣ መዝጊያ፣ ማሳረጊያ፣ እነዚህም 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 እያለ የሚላቸው ዝርዝሮች ናቸው። ምዕራፍ 13 ቁጥር 1 ላይ ምን ይላል? በመካከላችሁ ምን አይነት ባህሪያት ይንጸባረቁ? እርስ በርሳችሁ እንደ ወንድማማች ተዋደዱ። ከ1 እስከ 12 የተናገረውን ነገር ሁሉ ታሳቢ ባደረገ መልኩ ነው። ይህን ሁሉ ነግሬያችኋለሁ። እርስ በርሳችሁ ተዋደዱ፣ እንግዶች ተቀበሉ፣ በእስር ላይ ከእነርሱ ጋር ታስራችሁ በከንፈር መምጠጥ ብቻ ሳይሆን sympathy ሳይሆን empathy ይኖረን፣ ከሚያለቅሱ ጋር እናልቅስ፣ የነሱ ነገር እኛም አጥንት ውስጥ ይግባ ይላል። ቁጥር 4 ላይ ደግሞ መዋደድ ሊኖር ይገባል እንዳለን ጋብቻ በሁሉ ነገር የከበረ ይሁን ይላል። መጋባት በሁሉ ነገር ክቡር፣ መኝታው ንጹህ ይሁን። Sexual purity ያስፈልጋል። ምዕራፍ 13 ቁጥር 5 አካሄዳችሁ ያለ ገንዘብ፣ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ። ጥሪያችንን ስንወጣ ራሳችንን ልንገመግም የሚገቡን ነገሮች ይነግረናል። እንዴት ነው የወንድማማች ፍቅር አለ ወይ? መተሳሰብ አለ ወይ ነው ወይስ ጥላቻ ነው? እኔ ተኮር ነው? ለወገኔ ምን ይጠቅማል ነው የሚለው ሀሳብ ነው ያለው ወይ ይለናል። መጋባት ንጹህ ይሁን። ስጋችንን ሰውነታችንን ከእንደነዚህ አይነት አነጣቶች እየጠበቅን ነው ወይ? ቁጥር 5 አካሄዳችን ገንዘብ በመውደድ ነው ወይስ ያለን ይበቃናል ብለን ረክተን ሰው ምን ያደርገኛል፣ እግዚአብሔር ረዳቴ ነው፣ ምንም አልፈራም፣ እንደዚህ ነው የምንኖረው ወይስ ገንዘብ ተኮር ወይም ደግሞ ገንዘብ የቃኘው ንዋይ የቃኘው ህይወት ነው ወይ ያለን ብሎ ይጠይቀንና ነው ቁጥር 7 ላይ አሁን ያነበብነውን ክፍል የሚገባው። አስቡ፣ ተመልከቱ፣ ምሰሉ፣ እነዚህን እንተነትናለን። ቁጥር 15 ላይ ስንደርስ ደግሞ በከንፈራችን ያሉ ቃሎች ምን ይመስላሉ? ንግግራችን ምን ይመስላል? ቁጥር 16 ላይ እጃችን ላይ ያለው ስራ ምን ይመስላል? ቁጥር 13 ላይ የእግሮቻችን አካሄድ ምን ይመስላሉ? እሱ የተሸከመውን ነቀፌታና ውርደት ተሸክመን እኛም የእሱን ተልእኮ ይዘን እግሮቻችን ይወጣሉ ወይስ ይጠይቀናል። ቁጥር 14 ላይ አይኖቻችን ያተኮሩት ምን ላይ ነው? ዓላማችን እየቃኘን ነው? የምናምነው ነገር እየለወጠን ነው? ስለዚህ ይሄ ዝግ የሆነው መሰዊያችን ሌሎች ሊበሉ አልተፈቀደም ከሚለው መሰዊያችን በአራት መልክ ላስቀምጠው እችላለሁ። አሁን የተናገርነው በብዙ መንገድ ልናደርገው እንችላለን። እኔ ግን በአራት በር በስየዋለሁ። አንደኛ ቁጥር 7፣ 8፣ 9 ስታነቡ የምታገኙት ሀሳብ ነው። አንደኛው በር የክርስቶስ ትምህርት የሚባል በር አለ። መሰዊያው በዚህ በር መታጠር አለበት። እንግዳ ትምህርት፣ ልዩ ልዩ ትምህርት የሚላል የክርስቶስን ቃል የነገሯችሁን አስቡ።
ይሄ በር ክፍት መሆን የለበትም፣ መሰዊያችን ዝግ ነው ይለናል። ሌላስ በር ያልኩት ደግሞ የመልካም ስራ የሚባል በር አለ በደቡብ በኩል። ተልእኳችንን ስንወጣ መልካም ስራችን ቀድሞ ይወጣል። በመዘርጋት ነው፣ መልካሙን ስራችንን በማየት ነው። እዚህ ጋር ይነግረናል። ነገር ግን እንዳትረሱ መልካም ማድረግን፣ ያላችሁን ማካፈል፣ የመልካም በር። ሶስተኛው የምስራቁ በር ብንለው የአንድነት በር የሚባል በትብብር መንፈስ፣ በመያያዝ መንፈስ እርስ በርስ ተደጋግፈን መሪ እየመራ ተመሪ በፍቅር እየተመራ እየታዘዘ የምንሄድበት ተልእኮ ነው ይለናል። የአንድነት በር ብየዋለሁ። በምዕራብ በኩል ያለውን በር ደግሞ ወደ ሰፈር ውጭ የምንወጣበት ተያይዘን የምንሄድበት የተልእኮ በር ብየዋለሁ። እነዚህ መሰዊያችንን አጥረውታል። ከነዚህ ጥያቄዎች ተነስተን ወደ ትምህርታችን እንድንገባ የምፈልገው፣ ምክንያቱም ወገኖቼ ተልእኳችን ያዳነን ተልእኮ ነው፣ ወይም ደግሞ በተልእኮ የዳንን ህዝቦች ነን። ጌታችን ኢየሱስ ክርስቶስ ከአባቱ ዘንድ ምን ሆኖ ነው የመጣው? ተልኮ ነው የመጣው። አብ ወደ ምድር፣ አብ ወደ ዓለም ልጁን ላከው። ተልእኮ ምን አደረገልን ወገኖቼ? አዳነን። የመጣው ለምንድን ነው? ሊያድነን ነው የመጣው፣ ለሌላ ዓላማ አይደለም። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። ለዚህ ነው ወረድም ብሎ ዮሐንስ ከሰማይ የመጣው ከሁሉም በላይ ነው። እግዚአብሔር ልጁን ላከልን ሊዋጀን ሊያድነን። ይህ ተልእኮ ከላይ ከአብ ዘንድ ተልእኮ የመጣው መላኩ የመዳናችን ምክንያት ነው። ኢየሱስ የሰራቸውን ስራ ሁሉ የተልእኮ ውጤት እንደሆነም ያስቀምጥልናል ዮሐንስ ሲነግረን፣ አባት ሆይ ጊዜው ደርሷል፣ የሰጠኸኝን ስራ በምድር ላይ ፈጽሜ አክብሬሃለሁ። ስሙ ይባረክ። ተልእኮዬን ፈጽሜያለሁ። ስራው ብቻ አይደለም ኢየሱስ ሲናገር፣ ትምህርቱም የተልእኮ ውጤት ነው። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ ምን እንደምናገር እንዴት እንደምናገር አዘዘኝ። የእርሱ ትእዛዝ ወደ ዘላለም ሕይወት እንደሚያደርስ አውቃለሁ። ስለዚህ የምለውን ሁሉ አብ እንድናገረው የነገረኝን ብቻ ነው። ቃሉ ከአባቱ ዘንድ ተልኮ የመጣውን ቃል ነው የነገረን። ስራው አባቱ እንዲሰራ የሰጠውን ስራ ነው ፈጽሞ የሄደው። በተልእኮ የዳንን ህዝቦች ብቻ ሳይሆን ደግሞ የምንኖረውም ለተልእኮ ነው። ተልእኮ ሀልወታችን ነው። Our very existence ነው፣ ህልውናችን ነው። ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን፣ እኔ አብ እንደላከኝ እኔ እናንተን እልካችኋለሁ። አባቴ ልኮኝ ወደ ምድር መጣሁ፣ እኔ ደግሞ በዚሁ ተልእኮ፣ በሌላ ተልእኮ አይደለም፣ እልካችኋለሁ። በተልእኮ ዳንን አለን። አሁን ደግሞ የምንኖረው ለተልእኮ ነው። ቃልህ እውነት ነው፣ በእውነት እቀድሳቸው። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታ የሚሰራውን አያውቅምና፣ ነገር ግን ከአባቴ የሰማሁትን ሁሉ ስለገለጽኩላችሁ ወዳጆቼ ብያችኋለሁ። የተልእኮ ውጤቶች ነን። የተልእኮ ወኪሎች ነን። ኢየሱስ ወደ አባቱ ሲያርግ ወደ ምድር የሰጠን ልጁ እንደተላከ እግዚአብሔር መንፈሱንም በበዓለ 50 ላከ። ወደ ልባችን አባ አባ ብለን እንድንጮህ ላከ። መንፈስ ቅዱስ ዛሬ በዓለም ላይ በተልእኮ ነው። የትኛውን ተልእኮ ለመጨረስ? ያ የድሮ አብ ልጁን ወደ ምድር የላከውን ተልእኮ ሊፈጽም። ለዚህ ነው የክርስቶስ መንፈስ እየመራ ቤተ ክርስቲያንን የሚወስድ ቅዱስ የእግዚአብሔር መንፈስ ነው። እኛ የእሱ የመንፈስ ቅዱስ ወኪሎች ነን። በተልእኮ ድነናል፣ ለተልእኮ ድነናል። ነገር ግን ተልእኳችን ምንም እንኳን እንደዚህ መሰረታዊ ቢሆን ተልእኮ ግን ማስፈጸሚያ ነው። የምን ማስፈጸሚያ? የአምልኮ ማስፈጸሚያ እንጂ ፍጻሜያችን አይደለም ተልእኮ። አንድ እውቅ የሆነ መጽሐፍ አለ።
Let the Nations Be Glad የሚባል ፓይፐር የጻፈው ገጽ 15 ላይ እንደዚህ ይላል። ተልእኮ የቤተ ክርስቲያን ፍጻሜ አይደለም ይላል፣ አምልኮ እንጂ። አምልኮ ነው የቤተ ክርስቲያን ፍጻሜ። ተልእኮ ያለው አምልኮ ስለሌለ ነው። ተልእኮ ሳይሆን አምልኮ ፍጻሜያችን ነው። ምክንያቱም ፍጻሜያችን ሰው ሳይሆን እግዚአብሔር ስለሆነ። ይህ የአሁኑ ዘመን አብቅቶ ሊቆጠር የማይችል እልፍ አላፍ ከነገድ ከቋንቋ የተዋጁ በፊታቸው ተደፍተው በዙፋኑ ላይ ለተቀመጠውና ለበጉ እያሉ ሲያመልኩ የዛን ጊዜ ተልእኮ ያበቃል፣ አምልኮ ይቀጥላል። ተልእኮ የአምልኮ ማስፈጸሚያ ነው። አምልኮ ፍጹም ሲሆን ተልእኮ ያበቃል። አምልኮ በሌለበት ተልእኮ ሁልጊዜ አለ። ስለዚህ ጉልበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው እስኪል ድረስ ተልእኮ እንዳዳነን ተልእኮ ማንነታችንን ቀርጾ በተልእኮ እንኖራለን። ምን ማለቴ ነው? የሆነ ስራዬ ቦታ ገብቼ የስራ ገበታ ላይ ተቀምጬ ስራዬን ሰርቼ እወጣለሁ፣ ስራዬን ጨርሻለሁ። የኛ የተቀበልነው ተልእኮ ግን ይሄ ተልእኮ የምንሰራው ተልእኮ እጃችን የሚሰሩት፣ ከናፍርቶቻችን የሚናገሩት፣ እግሮቻችን የሚሄዱት ይህ ተልእኮ ይህንን ሰው እየቀየረ ነው ወደፊት የሚልከው። ይሄን ሰው ከጨለማ ወደ ብርሃን እያወጣው፣ አስተሳሰቡን እየለወጠ፣ የልቡን መሻት እያስተካከለ፣ relationship ኣችንን፣ መስተጋብራችንን፣ ግንኙነታችንን እየቀደሰ። ምንባባችን ተመልከቱ። ምዕራፍ 13 ቁጥር 7 እና ቁጥር 17ን ብትመለከቱ 7 እና 17 በሁለት መሪዎች ነው የሚጀምርልን። የመጀመሪያዎቹ የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ። እነዚህ መሪዎቻችሁ ቁጥር 17ን ደግሞ ተመለከቱ። ለመሪዎቻችሁ ታዘዙ፣ ወይም ደግሞ ታዘዙ የሚለው ቃል እዚህ ጋር ታመኗቸው ወይም ደግሞ have confidence እመኗቸው የሚል እሳቤ አለ። ይደምርም ደግሞ ተገዙላቸው። ስለዚህ ሁለት በቁጥር 7 ይጀምራል፣ በቁጥር 17 ያቅፈዋል። ሁለቱም የሚናገረው ስለ መሪዎች ነው። በመካከል ያለው ከቁጥር 10 ጀምሮ እስከ ቁጥር 16 ያለው ይሄ የቤተ ክርስቲያኒቱን የዕብራውያንን ተደራሲያን የውስጥ ሕይወት የሚመለከት ነገር ነው የሚናገረው። መሪዎቻችሁን አስቡ። እነማን ናቸው እነዚህ? የእግዚአብሔርን ቃል የነገሯችሁ ናቸው። እንዴት የኑሯቸውን ውጤት እየተመለከታችሁ ናቸው ይልና ቁጥር 8 ለቁጥር 7 እና ለቁጥር 9 ማሰሪያ ነው። ተመልከቷቸው፣ አስቧቸው ይልና ቁጥር 9 ላይ ደግሞ እንደዚህ አታድርጉ፣ አድርጉ፣ አታድርጉ፣ አትወሰዱ፣ አትንገላወቱ፣ በጸጋ ጽኑ። ለምን? ቁጥር 8 ያስረዋል። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙ ያው ነውና። ይህንን ታዲያ ከተናገረ በኋላ በጸጋ ልባችሁ ይጽና ካለ በኋላ ከቁጥር 10 ጀምሮ እስከ ቁጥር 16 በሁለት መደብ ሐሳቡን ያስቀምጥልናል። ከ10 እስከ 13፣ ይቅርታ፣ ከ10 እስከ 12፣ ከ13 እስከ 16 በሁለት መደብ ይናገራል። ከ10 እስከ 12 ቅድም ነግሬያችኋለሁ። እኛ መሠዊያ አለን ብሎ ነው የሚጀምረው። እኛ መሠዊያ አለን፣ እነዚያ በድንኳን የሚያገለግሉ ሌዋውያን ሊበሉ መብት ጨርሶ የሌላቸው ናቸው ይልና ቁጥር 11፣ ቁጥር 12፣ ቁጥር 13 የዚህ ማብራሪያ ነው። ቁጥር 11 የጥንቱን የሙሴን ሕግ ላይ ያለውን በስርየት ቀን የሚደረገውን ነገር ይናገራል። እንስሳት ደም ሲፈስ ቁጥር 12 ከዛ ይሄንን የእንስሳት ደም መፍሰስ ቁጥር 12 በኢየሱስ ክርስቶስ ላይ እንዴት ይሄንን እንደፈጸመ ይናገራል። ቁጥር 13 ከዛ በኋላ ወደኛ ፊቱን ያዞራል። እነዚህ ከሰፈር ውጪ ሰውነታቸው ይቃጠላል። ኢየሱስም ከሰፈር ውጪ መከራ ተቀበለ፣ እናንተም ከሰፈር ውጪ ወጥታችሁ መከራ ተቀበሉ ይላል። ስለዚህ ቁጥር 14 ለምን ይህንን እንደምናገር ማብራሪያ ይሰጣል። ቁጥር 13 ይህም በዚህ ነዋሪ የሆነ ዘላቂ የሆነ ከተማ ስለሌለን ነው። ስለዚህ ከ10 እስከ 12 ያለው በ3 10፣ 11፣ 12ን፣ ከቁጥር 13 እስከ 16 ያለውም ልክ እንደዚሁ በ3 13፣ 14፣ ከ15 እና 16 እኛን የተመለከተናት። መሰዊያ ካለን መስዋዕት አለን።
ሁለት መስዋዕቶች ምዕራፍ 15 ቁጥር 15 እና ቁጥር 16 ይናገራል። ቁጥር 17 ቁጥር 7 የጀመረውን ይዘጋል። መሪዎቻችሁን አስቡ፣ አሁን ደግሞ ለመሪዎቻችሁ ተገዙ። ስለዚህ እንዴት እንውጣ? ተልእኳችንን እንዴት እንወጣ? ዕብራውያን ከሚያስተምረን ነገር የተነሳ ማለት ነው። የክርስቶስን ትምህርትና መዓዛ ይዘን እንውጣ። የመጀመሪያ ነጥብ ይሄ ነው። የክርስቶስን ትምህርትና የክርስቶስን መዓዛ ይዘን እንውጣ። ቁጥር 7 ላይ የእግዚአብሔር ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። እነዚህ ቁጥር 7 ላይ ያሉት ቁጥር 17 ላይ ካሉት ይለያሉ አይደለ? እነዚህ ተገዙላቸው የሚሏቸው አይደለም፣ አስቧቸው ነው የሚለው። አውዱ እንደሚያስረዳን ከሆነ እነዚህ አልፈዋል፣ ሞተዋል፣ ወደ ጌታቸው ተጨምረዋል፣ ሮጠው ሩጫቸውን ጨርሰዋል። እንደምንመለከተው ስለ ቀደሙ መሪዎቻቸው አንድ ወቅት አገልግለዋቸው ክርስቶስ ኢየሱስን አሳይተዋቸው በሕይወታቸው ፍሬ አፍርተው ያለፉ መሪዎችን ነው የሚያሳያቸው። ቁጥር 17 ደግሞ አሁን እየገዟቸው ያሉ፣ አሁን እየመሯቸው ያሉትን መሪዎች ነው ቁጥር 7 ላይ። ስለዚህ ጥሪው call to action ነው፣ አድርጉ ነው። ምንድን ነው አድርጉ የሚላቸው? ሶስት ነገሮች ናቸው። እነዚህ ለቀደሙት መሪዎች አስቧቸው። እነዚህን መሪዎች የነበሩት በአንድ ወቅት ተጋድሎ ያለፉትን ተመልከቱ፣ ምሰሉ። ሶስት ጥሪ ናቸው፣ የድርጊት ጥሪዎች፣ call to action። አስቡ ሲል ተቀጽላ አለው። ሁሉም እነዚህ አስቡ ሲል፣ ተመልከቱ ሲል፣ ምሰሉ ሲል ይቀጥላል። በምን ረገድ ነው አስቧቸው? የእግዚአብሔርን ቃል የነገሯችሁን አስቧቸው። ከእግዚአብሔር ቃል አንጻር ነው አስቧቸው የሚለው። ተመልከቷቸው ሲል ደግሞ ከምናቸው ነው? ከፍሬያቸው አንጻር ነው። ፍሬያቸውን ተመልከቱ። ምሰሏቸው ሲል ደግሞ ከምናቸው አንጻር ነው? ከእምነታቸው አንጻር ነው። አስቡ፣ ተመልከቱ ሲል እንዲያው ወደ ልባችሁ ይምጡ፣ አስታውሷቸው። አቤት እነሱ መሪዎች ያኩ እንዴት አይነት እኮ እንትና ነበረ የሚለውን አስተሳሰብ አይደለም አይደል? ምን እያላቸው ነው? ልብ በሉ፣ ስፍራ ይኑራቸው፣ በሕይወታችሁ ተቀበሏቸው፣ አርአያቸውን ተከተሉ። በመጽሐፍ ቅዱስ እስራኤል ሆይ ስማ ሲል ሽማ እስራኤል ዝም ብለህ ጆሮህን ከፍተህ አዳምጥ አይደለም። ሰሚቲክ የሆነ ቋንቋ ሁሉ አገላለጽ ነው። ስማ ማለት አስተውል፣ ወደ ልብ አስገባ፣ በተግባር ለውጠው ማለት ነው። አዳምጥ፣ ስማ። ልክ እንደዚሁም የሚጠራቸው አስቧቸው፣ ተመልከቷቸው፣ ምሰሏቸው ሲል ምሳሌያቸውን ፈለጋቸውን ተከተሉ። በዚህ መጽሐፍ ላይ እንደምናውቀው በዕብራውያን መጽሐፍ ላይ የተለመደ ነው ይሄ አነጋገሩም፣ የምንመስለውን ነገር ፊታችን ማስቀመጥ፣ የማንመስለውን ነገር ፊታችን ማስቀመጥ። ዕብራውያን ብዙ ቦታ ይናገራል እንደዛ። ለምሳሌ ከ3:7 እስከ 4:13 ላይ በምድረ በዳ በቃዴስ በርኔ የረገፈውን እምነት የጎደለውን ትውልድ ያሳየንና አትምሰሏቸው ይለናል። ሰምተው ያመጹት እነማን ነበሩ? ሙሴ በግብፅ መርቶ ያወጣቸው አይደሉምን? 40 ዓመት የተቆጣው እነሱን አይደለ? ኃጢአት ሰርተው ሬሳቸው ምድረ በዳ ወድቆ የቀረው አይደለምን? ያልታዘዙት ካልሆነ በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? እንግዲህ ሊገቡ ያልቻሉት ካለማመናቸው የተነሳ እንደሆነ እንረዳለን። ይህን ትውልድ ያሳየንና እነዚህ ትውልድ የነበረባቸውን ነገር እናንተ ዘንድ አይኑር፣ የነሱን ያለማመን ምሳሌ አትከተሉ። ሌላ ምዕራፍ 12 ላይ አትምሰሉ የሚለው አንዱ ከሚያቀርብልን ኤሳውን ነው። ብኩርናውን የሸጠውን አትምሰሉ፣ ምሰሉም ይላል። ይሄ ሁልጊዜ የምንመለከተው እምነታቸው የተመሰከረላቸው እነዛ ነባር ምስክሮች ምዕራፍ 11 የእምነት አርበኞች በዘልማድ የሚባለው ከምዕራፍ 11 ቁጥር 1 ጀምሮ እስከ መጨረሻው ያሉት እነሱን የሚያሳየን ለምንድን ነው? እምነታቸውን እዩ፣ እምነታቸውን እዩ። ነባር ምስክሮች ናቸው። ምዕራፍ 12 ከ1 እስከ 3 ላይ ታዲያ ሕያው ምስክሩን ያመጣልናል ኢየሱስ ክርስቶስን። ምዕራፍ 13 ቁጥር 7 ላይ ደግሞ ፊታችን የሚያስቀምጠው እነዚህን መሪዎች ነው። የእግዚአብሔርን ቃል የነገሯችሁን አስቡ፣ ምሰሏቸው፣ ሲለን እዚህ ታዲያ ስፍራ ላይ በሶስት ረገድ ምሰሏቸው ይለናል። ኮርጇቸው። በምን ረገድ እንኮርጃቸው? እነዚህ እነማን ናቸው? አስቡ የሚለውም የእግዚአብሔርን ቃል የነገሯቸው መሪዎች ናቸው። የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ። ቁጥር 9ም ቁጥር 10ም ላይ እንደምንመለከተው ከምኑ ጋር ነው የሚጻረረው ማለት ነው? ከልዩ ልዩ ትምህርቶች፣ ከእንግዳ አስተምህሮቶች ነው። ለዚህ ነው ስንወጣ እንዴት እንውጣ? የክርስቶስን ትምህርት ይዘን እንውጣ ብለን የያዝነው ርዕስ ለዚህ ነው። ይህ ሐረግ የእግዚአብሔር ቃል የሚለው በአዲስ ኪዳን ላይ ለምሳሌ ሐዋርያት ሥራ ላይ ሄዳችሁ ከጥግ እስከ ጥግ ብትመለከቱ ቅዱሳት መጻሕፍት ከሚለው፣ የእግዚአብሔር ቃል ሲል መጽሐፍ ቅዱስ ከሚለው ይለያል። ሐዋርያት ሥራ በሙሉ ብትመለከቱ የትኛውን የእግዚአብሔር ቃል ብንል ሐዋርያት አንደበት ያለው ስለ ክርስቶስ ኢየሱስ የሚመሰክረው የአንደበት ቃል ነው። የአንደበት ምስክርነት ነው። የአንደበት አዋጅ ነው። በእኛ አነጋገር አዲስ ኪዳን እንደምንለው ነው። በሐዋርያት ሥራ ብሉይን ኪዳን ቅዱሳት መጻሕፍት ሲል አዲስ ኪዳንን ደግሞ የእግዚአብሔር ቃል ይለዋል በሐዋርያት ሥራ ላይ። ለዚህ ነው ከጸለዩ በኋላ ምዕራፍ 4 ላይ ቁጥር 31 ላይ በሁሉም መንፈስ ቅዱስ ሞላባቸው ይልና የእግዚአብሔርን ቃል በግልጥ ተናገሩ። የእግዚአብሔርን ቃል ምኑ ነው? ወንጌልን ሳይፈሩ መናገር ጀመሩ ነው። በዕብራውያን መጽሐፍ ውስጥ ግን ከዛ ሰፋ ያለ አውዳዊ አጠቃቀም አለ። የእግዚአብሔር ቃል፣ የእግዚአብሔርን ቃል የነገሯቸውን አስቡ ሲል ለምሳሌ 4:12 ላይ መዝሙር 95ን ከብሉይ ይወስድና ልባችሁን እልኸኛ አታድርጉ እያለ ካብራራ በኋላ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለው ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል ሲል በአንድ ብሉይ ኪዳንን ይለዋል፣ አሁን በክርስቶስ የሚሰበከውን ጸሐፊያችን እንደሚያደርግ፣ በሌላ እጅ ደግሞ ዕብራውያን ምዕራፍ 1 ቁጥር 2 ጋር ይወስደንና በብዙ መንገድ በብዙ ጎዳና እግዚአብሔር ለአባቶቻችን ተናግሮ በዘመን ፍጻሜ ተናገረን። ግን በማን ነው? በዘመኑ መጨረሻ በልጅ ተናገረን። ስለዚህ ይሄንን የአዲስ ኪዳን አጠቃላይ መልእክት ቅድም ይዘን የጀመርነው ከአባቱ ዘንድ ተልኮ የመጣውን መልእክት የነገሯችሁን the original message፣ ዘመን የማይሽረውን፣ ወቅት የማይለውጠውን፣ የሰው መኖር መሞት፣ የነዛ የጥንት መሪዎቻቸው መሞት ቁጥር 8 እንደሚያብራራልን ይሄን መልእክት አይቀይረውም። ምክንያቱም ይሄ መልእክት የነዛ የቀደሙት መሪዎች መልእክት አይደለም። የጌታችን የኢየሱስ ክርስቶስ ከአባቱ ዘንድ ይዞ የመጣው ታላቅ መልእክት ነው። ስሙ ይባረክ። ለዚህ ነው ዕብራውያን ምዕራፍ 2 ቁጥር 3 ላይ ያብራራልናል። ይህ ድነት ይላል በመጀመሪያ በጌታ ተነገረ ይልና ከእርሱ የሰሙት ለእኛ አረጋገጡልን። ስለዚህ ከሰማነው ነገር ስተን እንዳንወድቅ ስለዛ ስለመጀመሪያ ስለሰማነው ነገር አብዝተን ልንጠነቀቅ ያስፈልጋል። ስንወጣ ወገኖቼ የክርስቶስን ትምህርት ሙጭጭ አድርገን የሰማነውን መልእክት ይዘን ስንወጣ ነው ለዓለም ብርሃን የምንሆነው፣ ለዓለም መፍትሄ የምንሆነው። ቃላችን መበረዝ የለበት። ሁለተኛ፣ ስለዚህ ምሰሏቸው ሲል የሰበኩላችሁ የነገሯችሁን የእግዚአብሔርን ቃል ያዙ። ሁለተኛ ምኑን ነው ምሰሏቸው የሚለን? በትምህርታቸው ብቻ ሳይሆን የኑሯቸውን ፍሬ በመመልከት ነው። አዲሱ መደበኛ ትርጉም እነዚህን ሶስቱን ራሳቸውን የቻሉ አረፍተ ነገሮች ነው የሚያደርጋቸው አይደለ? የእግዚአብሔርን ቃል የነገሯችሁ መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸው ምሰሉ። ግን የቀደመው ነባሩን ትርጉም ብትመለከቱና ወይም ደግሞ የአባ ሮሜን ትርጉም ብትመለከቱ ሁለቱም ሁለተኛውን አረፍተ ነገሮች እርስ በርስ ይያያዛሉ። አስቧቸው። ሁለተኛው ግን ነባሩ ትርጉም የሚለው የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። ተመልከቱ ብቻ እየተመለከታችሁ ነው። የአባ ሮሜ ትርጉም ደግሞ እንዲህ ይላል 1879 ያካሄዳቸውንም ፍጻሜ አይታችሁ በእምነታቸው ምሰሏቸው። እዚህ ሁለት የተለያዩ ድርጊቶች አይደሉም። እዚህ ጋር ተመልከቷቸው፣ እዚህ ጋር ደግሞ ምሰሏቸው። ምሰሏቸው ምናቸውን እያያችሁ? የኑሯቸውን ፍሬ በመመልከት። የቃሉ ስሜት ደግሞ ደግሞ ደጋግሞ መመልከትን ማየትን እንደዚህ አይነት ስሜት ይሰጠናል። ይሄም ያካሄዳቸውን ትሩፋት ፍሬ ሲል ውጤታቸውን። ለዚህ ነው የአባ ሮሜ ትርጉም ደስ የወደድኩት። ያካሄዳቸውን ፍጻሜ አይታችሁ። ለምን እነዚህ ሮጠው አልፈዋል፣ ሄደው ጨርሰው ሄደዋል ወደ ጌታቸው፣ ሰብከው አገልግለው የሕይወታቸውን መዓዛ አሳይተው ፍሬ አፍርተው ያለፉ ናቸው። ምናቸውን ተመልከቱ፣ ፍሬያቸውን ፍጻሜ እያያችሁ በእምነታቸው ምሰሏቸው። ፍሬ አይኮረጅም አይደል? ፍሬያቸውን እዩ ነው የሚለን። እኛ የሁላችን የራሳችንን ፍሬ ማፍራት አለብን። ተመልከቱ የሚለው ግን ምናቸው የፍሬያቸውን ውጤት፣ ምን አይነት ፍሬ ነው ያፈሩት እነዚህ ሰዎች? ምን አይነት ነበር አካሄዳቸው? ፊታችን ወገኖቼ ያደረግነው ነገር ነው የምንመስለው። ፊታችን ያደረግነውን እሱን እንመስለዋለን። በፊታችን ያደረግነውን ምስል እንሆነዋለን። ጸሐፊያችን የሚለው እነዛን የመጀመሪያ የነገሯቸውን ያስተማራቸው ትምህርት አስቡ። እንደዚህ ደግሞ የኑሯቸውን ፍሬ፣ the outcome of their conduct, the sum total of their existence መዝናችሁ ጨምቃችሁ ነው የምትመስሉትን የምትመስሉት። ፍሬያማ ሆነው አልፈው ዛሬ በፊታቸው ቋሚ ምስክሮች ሆነዋል ማለት ነው። ሶስተኛ ምሰሏቸው፣ አስቧቸው፣ ተመልከቱ ፍሬያቸውን እና መጨረሻ ሶስተኛ ምናቸውን እንምሰል ይላል? በእምነታቸው ምሰሏቸው። ምክንያቱም የተኖረ እምነት ነው እምነታቸው። እንዲህ አይነት ፍሬ እንዲያፈሩ ያደረጋቸው ይህ ያመኑት ነገር ነው። ስሙ ይባረክ። እምነታቸው ሕይወታቸውን ወልዶታል፣ ሕይወታቸውን ቀርጾታል። ዋናው ነጥብ ታዲያ ምንም እንኳን እነዚህ ሰዎች ዛሬ ቢሞቱ፣ ነገር ግን ትምህርታቸውም የሕይወታቸውም ፍሬ በፊታችሁ ሆኖ ይኑር። ቁጥር 8 ያብራራዋል። ለምን? በአንድ ዘመን አገልግለው ያለፉ መሪዎች እነማን ናቸው? በተለይ the original ከክርስቶስ አንደበት አፍ ሰምተው የመሰከሩ መስካሪዎች፣ የእግዚአብሔርን ቃል የተናገሩ አገልጋዮች፣ እነሱ ለምንድን ነው መምሰል ያለብን እንዴ? በየዘመኑ እግዚአብሔር ሰው አለው አይደለ እንዴ? እግዚአብሔር በአንድ ዘመን ይወሰናል እንዴ? ለምን ብለን ብንጠይቅ ቁጥር 8 ያሳየን። ለምንድን ነው ትምህርታቸውን ሙጭጭ አድርገን መያዝ ያለብን? እንደዚህ ይላል፣ እነሱ ያስተማሯችሁን በሕይወታቸው አፍርተው ያለፉት ነገር ገልጸው ያሳዩአችሁ የሕይወት አካሄዳቸው ኑሯቸው አልተለወጠም። ለምን? ቁጥር 8 ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለሙ ሃሌሉያ ያው ነው። ቃሉ አይቀየርም። ትናንት የተሰበከው ዛሬም መሰበክ አለበት። ለምን? በዙፋኑ ላይ ያለው ኢየሱስ አልተቀየረም፣ አልተለወጠም። ትናንትናና ዛሬ የሚለው አገላለጽ በመጽሐፍ ቅዱስ አገላለጽ እስከ ዛሬ ድረስ ማለት ነው። Idiomatic expression ነው። እስካሁን ድረስ ድምፁን ብትሰሙ እስካሁን ልባችሁን አታደንድኑ። ምን ማለት ነው? እስካሁን ድረስ ዘላለማዊነቱ ዛሬም ነገም እስከ ዛሬ ድረስ ኢየሱስ አልተለወጠም። ደግሞ እስከ መቼ? እስከ ዘላለም ድረስ። እቺ ዘላለም የምትለውን በዚህ መጽሐፍ አስምሮ አጉልቶ አቅልሞ ነው የነገረን። ምዕራፍ 5 ቁጥር 6 ላይ ለምሳሌ ያህል፣ ምዕራፍ 6 ቁጥር 20 ላይ፣ ምዕራፍ 7 ቁጥር 17፣ ምዕራፍ 7 ቁጥር 21፣ ምዕራፍ 7 ቁጥር 28 ላይ ንግስናው ብቻ ሳይሆን ክህነቱ ለዘላለም ነው። ስሙ ይባረክ። ለአንዴና ለመጨረሻ ጊዜ መስዋዕቱን አቅርቦ ለአንዴና ለመጨረሻ ጊዜ በዛ የሊቀ ክህነት ሹመት ተሹሞ ለዘላለም ካህን ሆኖ ይኖራል። በመልከ ጼዴቅ ሹመት የተማለለት ካህን ነው። ይሄ የማይሻር ለዘላለም የምትለው ይችን ታሳየናለች። እንደዚሁም ያስገኘልን ድነትስ ዘላለማዊ ነው። ዘላለማዊ ድነትን አስገኝቶ በእሱ የሚቀርቡትን ለዘላለም ሊያድናቸው ይችላል ይለናል። ስለዚህ ይሄ መልእክት ይዘን የምንወጣው መልእክት original ኡን መልእክት፣ ያ የተነገረንን የመጀመሪያውን መልእክት ሊሆን ይገባል። እንዴት ነው ክርስቶስ መሰበክ ያለበት የሚለውንም እንደዚሁ ጌታችን ኢየሱስ ክርስቶስ በስብዕናው አሳይቶን ሐዋርያቱም በሕይወታቸው መስክረውለት እነዚህም የቃሉ አገልጋዮች ተናግረው አልፈዋል። ጸሐፊ የሚለው ምንድን ነው? ምሰሏቸው። ለምን አልተለወጠም? ኢየሱስ አይለወጥም። ኢየሱስ ቁጥር 9 እንደገና ቁጥር 8 ያስረዋል። አሁንም በቁጥር 9 እንዲህ ይላል፣ በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ፣ ልባችሁ የሚጸናው በጸጋ እንጂ የምግብ ስርዓት በመጠበቅ አይደለም። ይህን ስርዓት የሚጠብቁት እንኳን በእሱ አልተጠቀሙም። እዚህ ጋር ደግሞ የሚያተኩርልን ነገር አስቡ፣ ተመልከቱ፣ ምሰሉ እንዳለን አሁን ደግሞ በተቃራኒው ኢየሱስ ስለማይለወጥ ኢየሱስ ዛሬም ነገም ለዘላለምም መቼም ያው ስለሆነ ይሄንን ደግሞ ነገር እንዳታደርጉ ይላል። ምንድን ነው የሚላቸው? አትወሰዱ፣ አትንገዋለሉ፣ አትወላውሉ። ልክ ቃሉ አጠቃቀም በብዙ ቦታ ላይ በአዲስ ኪዳን ላይ ለባህር ጥቅም ላይ ውሏል። ይሄ ቃል ባህር ምንድን ነው? ይመጣና ይደነፋና ኡፍ ብሎ ወደዚህ ይሄዳል። ከዛ ደግሞ ብሎ ደግሞ ወደዛ ይሄዳል። አትንገዋለሉ። በምን ሁለት ቃሎች ይጠቀማል እዚህ ላይ በልዩ ልዩ ትምህርቶች። አያችሁ፣ የብዙ ቁጥር ነው ትምህርቶች። እኛ ስንት ትምህርት አለን? አንድ ትምህርት ነው፣ በነጠላ ነው የሚያስቀምጠው የእግዚአብሔርን ቃል እንጂ የእግዚአብሔርን ቃሎች አይደለም። ወይም ቁጥር ምዕራፍ 6 ቁጥር 1 ላይ ብትመለከቱ የክርስቶስን ትምህርቶች አይልም፣ የክርስቶስን ትምህርት ነው የሚለው፣ the doctrine of Christ። አትንገዋለሉ ከምኖች? እነዚህ ትምህርቶች ብዙ አሉ ትምህርቶች፣ ወደ እነዛ አትሳቡ። ሌላም ደግሞ እንግዳ በማለቱ ደግሞ ያ የአይን ምስክሮቹ እነዛ የቀደሙት የቃሉ አገልጋዮች ያልሰበኩት እንግዳ ትምህርት ነው፣ ጸጉረ ልውጥ ነው፣ ዘመናዊው ነው፣ አትወሰዱ። እቺው ራሱ ቃል እዚህ ጋር ጸሐፊያችን የሚጠቀምባት ቃል ኤፌሶን 4 ላይ ጳውሎስም ራሱ ይጠቀማታል። እቺ መንገዋለል የምትለዋ ቃል ምዕራፍ 4 ከቁጥር 14 እስከ 16 ኤፌሶን ላይ ከእንግዲህ በማዕበል ወደፊት ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎች ረቂቅ ተንኮልና ማታለል ወዲህ ወዲያ እየተንገዋለልን ሕፃናት መሆን የለብንም። ይልቁን እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ ክርስቶስ በነገር ሁሉ እንደግ። ያ ራስ ማን ነው ይለናል? ክርስቶስ ነው። ስሙ ይባረክ። ስለዚህ ክርስቶስን ትምህርት ይዘን ስንወጣ እነዚህን ነገሮች ማድረግ አለብን። እነዚህን ነገር ማድረግ የለብንም። ምን በብዙ አይነት ትምህርቶች አንወሰድ። አንድ ትምህርት አለ የክርስቶስ የማይለወጥ፣ ዘመን የማይሽረው። ይሄንን የማይሰብክ ቢኖር በድፍረት አንተ የእግዚአብሔርን ቃል እየተናገርክ አይደለም ብለን መናገር ካልቻለን መውጣት አንችልም። እያስጠነቀቀን ነው። ስለዚህ ኢየሱስ ወደ ሐዋርያት ወደ ታማኙ የቃሉ አገልግሎት ያስተላለፈልን መልእክት እንደ ችንካር ቤተ ክርስቲያንን ሊተክላት ያስፈልጋል እንጂ ባህር ላይ እንዳለች ጀልባ ወዲህ ደግሞ አንድ ሰሞን ወዲህ እየተንገዋለልን ተልእኮ ፈጸምን ብንል ራሳችንን ነው የምናታልለው። የቃሉ አገልጋዮች በታማኝነት የሰበኩት፣ የጸኑት፣ ያፈሩት ፍሬ ያንን ፈለግ ተከትለን ራሳችንንም ትውልዳችንንም ተልእኳችንን ልንመዝን ይገባል። ምክንያቱም ኢየሱስ ትናንትናም ዛሬም ለዘላለም አይቀየርም፣ አልተቀየረም። እናስ ጸሐፊያችን እንዲህ ይለናል፣ አድርጉ አታድርጉ ካለም በኋላ ይልቁንም ደግሞ ይለናል በምን ልባችሁ በጸጋ ይጽና። ችግሩ እሱ አይደለ? የልብ ጉዳይ። እቺ ልብ ትዋልላለች፣ የምትፈልገው ነገር አለ። እቺ ልብ የምትሻው መስማት የምትፈልገው ነገር አለ። ትኩረቱ ልብ ላይ ነው። ልባችሁ በምን ላይ? በልዩ ልዩ ትምህርት አይደለም፣ በልዩ ልዩ እንግዳ ነገሮች አይደለም፣ እዚህ ጋር እንደሚያሳየን በምግብ አይደለም። ልባችሁ ግን በጸጋ ሃሌሉያ ይጽና። ይህም ጸጋ ጌታችን ኢየሱስ ክርስቶስ የፈጸመው እግዚአብሔር ሁሉን ነገር በልጁ ያስቀመጠልን ለመዳናችን የሰጠንን ነገር ነው። በጸጋ ላይ ጸጋ ሰጠን፣ ስሙ ይባረክ የሚለው ለዚህ ነው። ምዕራፍ 3 ቁጥር 10 ላይ እነዛ በቀደመው ኪዳን ስር የነበሩት ትልቁ ችግራቸው ምንድን ነበር? ይሄ ልብ ነበር። ማልኩ ወደ ረፍቴ አይገቡም። ለምን? ልባቸው ምዕራፍ 3 ቁጥር 10 ሁል ጊዜ ይስታል። እግዚአብሔር ልባችንን ከመሳት ይጠብቀው፣ ከመንገዋለል ይጠብቀው። ይሄ ልብ ይፈልጋል ብዙ ነገር ለመሄድ ያሳብባል። በብዙ ነገር በብዙ መንፈሳዊ ካባ ውስጥ ራሱን ይሸፍንና መንፈሳዊ ያስመስላል፣ ያስጠነቅቀናል። ልባችሁ በጸጋ ይጽና፣ በኦሪጂናሉ ጸጋ። ስሙ የተባረከ ይሁን። ለዚህ ነው ምዕራፍ 10:16 ልባችን የሚያተኩረው ከብዙ ጊዜ በኋላ በእነሱ ጋር ቃል ኪዳን እገባለሁ፣ የምገባውም ኪዳን ቀደመው እንደነበረው ኪዳን አለም፣ ልባቸው ላይ ሕጌን እጽፋለሁ። ቆሮንቶስ ምዕራፍ 8:8 ላይ ጳውሎስ የተለየ ነገር አይናገርም። ልባችን በጸጋ ይጽና። እዚህ ጋር ምነው በምግብ አይደለም ይለናል አይደል ጸሐፊያችን ጳውሎስም። ነገር ግን ምግብ ወደ እግዚአብሔር አያቀርብንም፣ ባንበላ የሚጎልብን የለም፣ ብንበላ የምናተርፈው ነገር የለም። ይሄ ለመጀመሪያዎቹ ተደራሲያን ነው። የመገረዝ ነገር፣ የምግብ ነገር፣ የቀናት ነገር። የኛ ምግብ ምንድን ነው? የኛስ መገረዝ ምንድን ነው? የኛ ቀናት ምንድን ነው ብለን ይሄን አውዳዊ ጥያቄ ራሳችንን መጠየቅ አለብን። ለነሱ ምግብ ነበረ። ለነሱ ከምኩራብ ላለመውጣት፣ ከጎረቤት አይሁዳውያኖች ነቀፌታ ላለማግኘት፣ ላለመሰደድ፣ ስድብ ላለመሸከም፣ ላለመዋረድ ምግብን እሺ ምን አለበት? ቀናትንም ማክበር እሺ ምን አለበት? ለኛ ምግቧ ምንድነች መጠየቅ አለብን። እንደ ግለሰብ ለኔ ምንድነው ያቺ ምግቧ? እንደ ቤተ ክርስቲያን እንደ አጥቢያ ምንድነው የያዘችን ተልኳችን እንዳንፈጽም? እንደ አሁን እንዳለችው የኢትዮጵያ አብያተ ክርስቲያን፣ በምድር ላይ እንዳለችው ቤተ ክርስቲያን፣ ጠቅልል የክርስቶስን ቤተ ክርስቲያን አሁን ያለ ምንድነው ምግብ የሆነችብን እቺ? ዋናው ነጥብ የእግዚአብሔር ጸጋ ዛሬ የሚማከለው በክርስቶስና በክርስቶስ ብቻ ነው። በመስቀል ሞቱ ባፈሰሰው ደሙ በቂ ከበቂም በላይ የሆነ ጸጋ ሰጥቶናል። በመብል በመገረዝ የቀናት አከባበር ተሽሯል። ሕጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ልባችሁ በዚህ ይጽና። የልባችን አንቴና ወገኖቼ ይረፍ ይለናል። ክርስቶስ ጋር ጀምረን ወደ ሌላ እንሂድ። ክርስቶስ መስፈንጠሪያ አይሆንልን። ክርስቶስ ግን መሰረታችን ይሆንልን፣ ስር መስደዳችን ይሆንልን። ወደ እንግዳ ነገር አትወሰዱ የሚለን ለዚህ ነው። ወደ ልዩ ልዩ ኦች አንሂድ፣ ትምህርቶች፣ ልምምዶች። ስለዚህ የቤተ ክርስቲያንን እናውቅላታለን የምንል እንደምንጎዳት ሁሉ ወገኖቼ እንግዳ ትምህርትም እንግዳ ልምምድም ክፍት ደግሞ እንሁንላት የምንልም እኩል እንጎዳታለን። ይህ በጣም ልናስብ የሚያስፈልግ መሰዊያ አለን እኛ የሚለው ለዚህ ነው። ማንም እነዛ መብት የላቸውም። ስለዚህ ልባችን በጸጋው ይረፍ። ኢየሱስ ትናንትናም ዛሬም ያው ነው። ይልቁንም በሚረዳን ጊዜ የሚያስፈልገንን ጸጋ እንድናገኝ ወደዛ ወደ ምሕረት ዙፋኑ ወደ ጸጋ ዙፋኑ በእምነት እንቅረብ። በ2000 ዓመተ ምህረት አንድ ጄምስ ኢንግል የሚባል ሰው አንድ ጽሑፍ ጻፈ። ይገርማችኋል፣ ዛሬ 20 ዓመቱ ማለት ነው። ይህን መጀመሪያ ጊዜ ያነበብኩ ጊዜ ልቤም በጣም ነው የተነካው። በጣም ነው በእግዚአብሔር ፊትም እንዳለቅስ አደረገኝ፣ ሁኔታውን ሳስተውል ማለት ነው። ይሄ ራሱ የፈለሰፈው ታሪክ ቢሆንም ግን በእውነታ ላይ የተመሰረተ ታሪክ ነው። ወደ አማርኛ ተርጉሜላችኋለሁ። እንደዚህ ይላል። ከዓለም ሕዝብ ሁሉ የተውጣጣ የተወካዮች ጉባኤ በተሰበሰበበት በዚያ ታላቅ አዳራሽ ላይ ቢድላም የተሰኘ የተወካዮቹ አፈ ጉባኤ ድምፁን ከፍ አድርጎ የአዝመራችንን ፍጻሜ በመጨረሻ ማየት ቻልን አለ። ታዳሚውም ሆታና ጭብጨባውን አቀለጠው። ይህ ሲሆን ሳለ አንድ አጠር ያለች ሴት ወደ ድምፅ ማጉያው ቀረብ አለች። የአፍሪካ ተወካይ ነበረች። ጉባኤው ድንገት ረጭ አለ።
የአፍሪካዊቱም ፊት በሐዘን ይከብድ ጀመር። እኔ የመጣሁበት አገር በብዙዎቻችሁ ሚስዮናውያን ዘንድ ታላቅ ስኬት ከተባለችው አገር አንዷ ነኝ እያለች ጀመረች። እንዴት ከ100 ዓመታት በፊት የወንጌል ድምፅ የትውልድ አገሯ እንደገባ፣ ዛሬ ወደ 85% በላይ የሚጠጉ ዜጎቿ ክርስቲያን ነን የሚሉባት ምድር ሆናለች። ከ25% በላይ የሆነው ይህ እድገት የመነጨው ከወንጌላውያን አማኞች እና ደግሞ ከጴንጤቆስጣውያን አብያተ ክርስቲያኖች እንቅስቃሴ እንደሆነ ዘርዝራ መናገር ቀጠለች። በተለይ እንዴት የመጽሐፍ ቅዱስ ጥናት፣ የጸሎት እንቅስቃሴ እንደተስፋፋ ስትገልጽ በጉባኤው መካከል አድናቆት ይንሸራሸር ጀመር። ግን ጉባኤውን አንድ ጥያቄ ጠየቀች። ለመሆኑ በነገራችን ላይ እኔ ከየት አገር እንደሆንኩ የሚያውቅ አለ? አለች። አያሌ መላምቶች ተሰነዘሩ። አንዱም ልክ አልነበረም። በመጨረሻ ይቺ አፍሪካዊት እኔ ከሩዋንዳ ነኝ። አዎ፣ ያቺ ሩዋንዳ፣ ያቺ በ1994 ዓመተ ምህረት ላይ 600 ሺህ ቱትሲዎችንና 400 ሺህ ሁቶችን በቆንጨራ የጨፈጨፈችው ሩዋንዳ። አዎን፣ ለወንጌል መስፋፋት ካላችሁ ቅናት የተነሳ ምድራችን ድረስ መጥታችሁ ክርስቶስን አመጣችሁልን። ግን እንዴት መኖር እንዳለብን አላስተማራችሁንም። አጠመቃችሁን፣ ግን እንዴት ክርስቶስን እንደምንኖረው አላስተማራችሁንም። ተልእኮ ተፈጸመ የምትሉኝ ከሆነ ለዚህ በዚህ አዳራሽ መሰብሰባችን ምስክር ነው። እስኪ ሩዋንዳን አስረዱኝ። እንዲሁም የክርስቲያን ምድር የተሰኙት ግን ቁሳዊነት የነገሰባቸው፣ ያልታደሉ ድሆች የሚጮሁባቸውን የክርስቲያን ምድሮች፣ የስነ ምግባር መላሸቅ የተንሰራፋባቸው የክርስቲያን ምድሮች እስኪ አስረዱኝ። መቼም እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ብሎ ጌታችን ሲናገር እንደ ሩዋንዳ ያሉትን አፍሩ ማለቱ እንዳልሆነ በእርግጠኝነት መናገር እችላለሁ። ፍቀዱልኝና ልድፈር፣ አጨድን የምንለው መከራችን በውስጡ ትልቅ ችግር አለበት። To put it bluntly, something has gone wrong with our harvest. ተልእኳችንን ተወጣን? እየተወጣን ነው? እንዴት እንመዝነው? የክርስቶስን ትምህርት፣ የክርስቶስን መዓዛ ይዘን የወጣን እንደሆነ ነው ተልእኳችንን እየተወጣን ማለት የምንችለው። በመድረኮቻችን ላይ እንግዳና ልዩ ልዩ ትምህርት እያሰበክን ተልእኮ ወጣን ብንል ምን ፋይዳ አለው? ወይም አጠመቅን፣ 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 አጠመቅን እያልን ነገር ግን ደግሞ ቀረት ብለን እጅ እየያዝን የነገሯችሁን የእግዚአብሔርን ቃል አስቡ ብቻ ሳይሆን፣ አስተምሯቸው ብቻ ሳይሆን፣ ያስተማራችሁን ደግሞ እንዴት እንኑር እያልን ደቀ መዛሙርት ካላደረግን የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ሲል ይህን ካልሰራን ተልእኳችንን አልፈጸምንም፣ ራሳችንን አታለን። ለዚህ ነው ጄምስ ኢንግል "Beyond the numbers game" ያለው። It's a game, it's a game። ራሳችንን ጎበዝ የምንልበት game ነው እንጂ ስራ እየሰራን አይደለም ነው የሚለን። ስለዚህ ራሳችንንም ቆም ብለን መጠየቅ ያለብን ነገር ይህ ነው። ያው ልክ ነው። የኢትዮጵያን ወንጌላውያን ቤተክርስቲያንንም ልክ እንደዚሁ በዚሁ መነጽር መዳኘት ይገባናል። 20 ዓመቱ ነው ከጻፈው፣ ነገር ግን ዛሬም ይኸው እውን ነው። ብዙ ሩዋንዳዎች ተከስተዋል። ብዙ ሩዋንዳዎች በእኛ ዘንድ እየሆኑ ነው። ስለዚህ ወደ ውጭ ስንወጣ ይዘን ስለምንወጣው ነገር ልንጠነቀቅ ያስፈልጋል።
የክርስቶስን ትምህርት ይዘናል የምንል ከሆነ ሕይወታችንስ የክርስቶስን መዓዛ ይሸታል ወይ? እነዚህ እጆች ለምደዋል ወይ? የእውነትን ቃል በትክክል የሚረዱ የሚያስረዱ ናቸው ወይ? አንተ ለትምህርትህ ለሕይወትህ ተጠንቀቅ። ጥንቃቄ አለ ወይ? ወይስ ራሳችንን ነው የምናታልለው? ፍሬያችን ምን ይመስላል? ትምህርታችን ብቻ ሳይሆን ልምምዳችን ምን ይመስላል? መበረታታት ስንፈልግ መበረታታትን የት ነው የምናገኘው? እንግዳ ልምምዶች ውስጥ ነው ነውስ ዘለን ወደ ጸጋው ዙፋን ፊት ወደ መስቀሉ ስር ነው የምንሄደው? የት ነው ማረፊያችን? መበረታታት ስንፈልግ፣ መንፈሳዊ መቀጣጠል ስንፈልግ የት ነው የምንሄደው? መስቀሉ ስር ሄደን ነው ተሰክተን ኃይል ተቀብለን የምንወጣው ወይስ እንግዳ የሆኑ ትምህርቶች፣ እንግዳ የሆኑ ልምምዶች በጓሮ በር አስገብተን መሰዊያችንን አርክሰነዋል? ክፍት መሰዊያ፣ እንግዳ ትምህርት የሚሰዋበት መሰዊያ፣ እንግዳ ልምምዶች የሚቀርቡበት መሰዊያ ነው ወይስ ምን አይነት መሰዊያ ነው? መጠየቅ አለብን። ለዕብራውያን ሰዎች የጢስ ነገር፣ የደመና ነገር፣ የእሳት ነገር፣ የሚንቀለቀል ተራራ፣ ድምፅ ያለበት የሚንቀጠቀጥ ክብር ምን ይላቸዋል? ሊዳሰስ ወደሚችል ወደ እሳት ተራራ፣ ወደ ጨለማ፣ ወደ ጭጋግ፣ ወደ አውሎ ንፋስ አልደረሳችሁም። ወደ መለከት ድምፅ ወይ ወደ ቃል ወይ ወደ ድምፅ መስማት አልመጣችሁም። እናንተ ግን ወደ ጽዮን ተራራ፣ ወደ ሰማያዊቷ ኢየሩሳሌም፣ ወደ ሕያው እግዚአብሔር ከተማ መጥታችኋል። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ፣ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል። የሚናገረውን እርሱ እምቢ እንዳትሉ ተጠንቀቁ። በመመለስ፣ እንግዳ ነገር በማምጣት፣ የድሮ የሚንቀጠቀጠው የሚንቀለቀለውን እሳት በመፈለግ፣ ጢስ በመፈለግ፣ እነዚያ ሲያስጠነቅቃቸው የነበሩ እምቢ ባሉ ጊዜ ካላመለጡ እኛ ከሰማይ ሲያስጠነቅቀን ከእርሱ ብንርቅ እንዴት ልናመልጥ እንችላለን? እነዛ እንግዳ እሳት ወደ ቤተ መቅደስ ይዘው ሲመጡ የአሮን ልጆች ነው ወይስ አቀለል ነው? ወደ ልዩ ልዩ ወደ እንግዳ አትሂዱ። ለመንፈሳዊ ያለን ናፍቆት፣ ለእግዚአብሔር ያለን ጥማት ወገኖቼ በክርስቶስ ትምህርት ይጽና፣ በክርስቶስ ቃል ርስርስ ያርገን። የመስቀሉ ቃል በእውነቴ ነው ወገኖቼ ያጥግበን። ለተደራሲያኑ ወደ ሲና አትመለሱ ነው፣ ወደ ቀደመው። ከዛ ደግሞ እኛ የምንመለስባቸው ነገር እግዚአብሔር አስቀድሞ የሰጣቸው ነገሮች አይደለም፣ ሌላ ናቸው። እንዲያውም የባሰ የከፋ ነገር ነው። ስለዚህ በጸጋ እንጽና፣ ወደኋላ አንመለስ። ለእግዚአብሔር ቃል ልብ እንስጥ፣ ለሕይወታችን ለአረማመዳችን እንጠንቀቅ። ከክርስቶስ ሰምተው ያሰሙንን ሰዎች ያንን ንጹሑን ወንጌል እንጠንቀቅለት። ምክንያቱም ኢየሱስ ትናንትናም ዛሬም ለዘላለሙ ያው ነው። በእኛም ዘመን ያው ነው። በልጆቻችን ዘመን ያው ነው። ለልጆቻችን የምንሰጠው ወንጌል ምንድን ነው? የምናስተላልፈው ወንጌል ምንድን ነው? የምናሳያቸው ባህሪ ምንድን ነው? አይኖቻችን ያተኮሩት ነገር ላይ ምንድን ነው? በህይወታችን እየሰበክንላቸው ነው። እና ስንወጣ ክርስቶስን ውርደት ተሸክመን ስናልፍ እንዴት እንውጣ የሚለው ጥያቄ መሰረታዊ ነው። አንደኛው የክርስቶስን ትምህርትና የክርስቶስን መዓዛ ይዘን እንውጣ። እንግዲህ ከመፍጠን ይልቅ ቀስ ብለን እየተነጋገርን እያብላላን ቃሉን አንድም ነጥብ ቢሆን እንሂድ ብዬ ነው አንድ ነገር ላይ ያተኮርኩት።
ከቁጥር 11 እስከ 14 እና እስከ 17 ያለውን እንግዲህ ጌታ ቢፈቅድ